የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ለአሜሪካ ድምፅ የአማርኛው አገልግሎት የሰጡት መግለጫ ይዘት ይረብሻል። ይህ በእንዲህ እንዳለም የራሷ የቢሾፍቱ ከተማ ከንቲባ በዚሁ እልቂት ውስጥ ወንድማቸውን ማጣታቸው ተሰምቷል። ዶክተር መረራ ጉዲና ለቪኦኤ በሰጡት መግለጫ የሞቱት በመቶዎች የሚቆጠሩ ናቸው ብለዋል። ይህም የሰለባዎቹን ቁጥር ከ200 እስከ 900 ለመገመት የሚያስችል ክፍተት የሚተው ነው። ከዚህ በባሰ ደግሞ በኦሮሞ ሕይወት ትልቁ የሚባለውን መንፈሳዊና ባህላዊ የምስጋና ቀን እሬቻን ሊታደሙ መጥተው ባልጠበቁት ሁኔታ ማለቃቸው የተነገረው ሰለባዎች እንደ ዶክተር መረራ ጉዲና አገላለጽ በሦስት መንገዶች የተፈጁ ናቸው። አንዱ በእግሬ አውጭኝ ትርምስ መሃል ተረጋግጠው ሲሆን፣ ሌላው ደግሞ በጸጥታ ኃይሎች ተኩስ ተመተውና በተወረወሩባቸው አስለቃሽ ጋዞች ታፍነው ነው።